ብዬ ይሄ ችግር እኮ በቀላሉ መፈታት የሚቻል ነው አልኳቸው። እነሱ ግን በመጀመሪያ በጣም ከባድ ሊሆን እንደሚችልና ብዙ ገንዘብ እንደሚያስፈልግ ነገሩኝ።
ሌሎችም ዘገባዎች ይዘናል። አብራችሁን ቆዩ። የጠቅላይ ሚኒስትሩ ፕሬስ ሴክሬታሪያት ቢለኔ ስዩም ግዙፉ ማህበራዊ ሚዲያ መድረክ ትዊተር ለኢትዮጵያ ድጋፍ የሚሰጡ ድምጾችን እያፈነ ነው ሲሉ ወቅሰዋል። ፕሬስ ሴክሬታሪዋ ዛሬ ማክሰኞ ከሰዓት በሰጡት መግለጫ ለኢትዮጵያ ድጋፍ የሚሰጡ ድምጾች እየታፈኑ ነው ያሉ ሲሆን፣ በአንጻሩ ህወሀትን የሚደግፉና የመንግስት ለውጥ እንዲካሄድ የሚቀሰቅሱ ሀሳቦች እንዲንጸባረቁ ይፈቀዳል ብለዋል። ቢለኔ በትዊተር ውስጥ የህወሀት ደጋፊዎች ስለመግባታቸው ለተቋሙ የፖሊሲ ቡድን ማሳወቃቸውንም ጨምረው ተናግረዋል። አክለው ከሰሞኑ ሾልኮ ወጣ ስለተባለው የቪዲዮ ስብሰባም ተናግረዋል።
We have seen over the past months that the terrorist organization has been
በህወሀትና በህወሀት ደጋፊዎች ኢትዮጵያን የተመለከቱ ሀሰተኛ ዜናዎች መሰራጨታቸውን ቀጥለዋል። የህወሀት አባላት በዴሞክራሲያዊ መንገድ የተመረጠን መንግስት በኃይል ለመጣል በይፋ ጥረት እያደረጉ ነው። እነዚህ ግለሰቦች ከቀድሞና ከአሁን ምዕራባውያን ዲፕሎማቶች ጋር መንግስትን ለመጣል ሲያሴሩ የሚያሳይ ሾልኮ የወጣ ተንቀሳቃሽ ምስል ታይቷል።
ጠቅላይ ሚኒስትር አብይ አህመድ ወደ ጦር ሜዳ ሄደው ጦሩን መምራት ከጀመሩ አንድ ሳምንት መሆኑን አስታውሰው የጠቅላይ ሚኒስትሩ ወደ ጦር ግንባር መሄድን ምዕራባውያን በተሳሳተ መንገድ ተረድተውታል ብለዋል። ቢለኔ ጠቅላይ ሚኒስትሩ ወደ ጦር ግንባር የሄዱት ጦርነቱ ተባብሶ በመቀጠሉ ሳይሆን ህገ መንግስታዊ ኃላፊነታቸውን ለመወጣት ነው ሲሉ ማብራሪያ ሰጥተዋል። ጠቅላይ ሚኒስትሩ ወደ መደበኛ ስራቸው መቼ ይመለሳሉ ተብለው የተጠየቁት ፕሬስ ሴክሬታሪዋ በዚህ ቀን ብዬ መናገር አልችልም ብለዋል። የጠቅላይ ሚኒስትሩ በግንባር መገኘት የሰራዊት አባላት ሞራልን ከፍ ማድረጉ እንዲሁም በዜጎች ዘንድ አንድነት መፍጠር ማስቻሉንም ጠቅሰዋል። ፕሬስ ሴክሬታሪዋ በመግለጫቸው ጠቅላይ ሚኒስትር አብይ የህወሀት ተዋጊዎች እጃቸውን እንዲሰጡ ጥሪ ማቅረባቸውንም አስታውሰዋል። ማክሰኞ ህዳር 21 2014 ዓ.ም. ረፋድ ላይ ጠቅላይ ሚኒስትር አብይ አህመድ ጦራቸው በተለያዩ ግንባሮች ድል እየተቀዳጀ መሆኑን ጠቅሰው ከህወሀት ጎን የተሰለፉ ተዋጊዎች እጃቸውን በሰላም እንዲሰጡ ጥሪ አቅርበዋል። ቢለኔ በዛሬው መግለጫቸው በቅርቡ የታወጀው የአስቸኳይ ጊዜ አዋጅ ውጤታማ ነውም ብለዋል።
Measures against the terrorist group will continue until TPLF no longer becomes a threat to the peace and security of the country.
ህወሀት የኢትዮጵያ ሰላምና ደህንነት አደጋ አለመሆኑን እስከሚረጋገጥ ድረስ በአሸባሪ ቡድን ላይ የሚወሰደው እርምጃ ይቀጥላል። በመላ አገሪቱ ተግባራዊ እየተደረገ ያለው የአስቸኳይ ጊዜ አዋጅ ከታወጀ 3 ሳምንታት አስቆጥሯል። አዋጁ የሚፈለገውን ውጤት እያስመዘገበ ነው።
በአስቸኳይ ጊዜ አዋጅ ምክንያት የትግራይ ተወላጆች በቁጥጥር ስር እየዋሉ ነው ተብለው የተጠየቁት የጠቅላይ ሚኒስትር ጽህፈት ቤት ሴክሬታሪዋ የአስቸኳይ ጊዜ አዋጁ ጸረ ትግራውያን ነው ተብሎ የሚነገረው ሐሰተኛና አደገኛ ነው ብለዋል። ፕሬስ ሴክሬታሪዋ ብሔራዊውንና የክልል የአደጋ ስጋትና መከላከል ኮሚሽን በመጥቀስ በአማራና አፋር ክልል እየተከናወኑ ስላሉ የሰብአዊ እርዳታ አቅርቦቶችም መረጃ አጋርተዋል። ፌዴራል መንግስቱ ከክልልና ሌሎች አጋሮች ጋር በመሆን በአማራና አፋር ክልሎች ለተጎጂዎች የሰብአዊ እርዳታ እያቀረበ መሆኑንም ተናግረዋል። ቢለኔ በትግራይ ደግሞ ከ5 ሳምንታት በፊት የመንግስታቱ ድርጅት የሰብአዊ በረራ ወደ መቀለ ማድረግ መጀመሩን አስታውሰው ጥሬ ገንዘብና እህል የጫኑ ከባድ ተሽከርካሪዎች በሰመራ በኩል ወደ ትግራይ እያቀኑ መሆኑን ተናግረዋል። ካናን አምባላም ይባላሉ። በወለጋ ዩኒቨርሲቲ የሕዝብ አስተዳደር እና የልማት አመራር ክፍል መምህር ሲሆኑ በወለጋ ዞኖች እና በምዕራብ ጉጂ ዞን በገጠር ከሚኖሩ የማህበረሰብ አባላት ጋር በመሆን ከ70 በላይ ድልድዮችና ከ40 በላይ የንጹህ ውሃ ፕሮጀክት ግንባታዎችን አከናውነዋል። ዘሩባቤል ሰዲቃ የኒህን ህንዳዊ የልማት አርበኛ ህይወት የሚያስቃኝ አጭር ዘገባ አሰናድቷል። እንዲህ ይቀርባል።
በህንድ አገር ታሚልናዱ ውስጥ ከምትገኝ ማንዱራይ ከተባለች አነስተኛ መንደር ነው የተገኙት። የዛሬ 13 ዓመት ገደማ ወደ ኢትዮጵያ ሲመጡ በኢትዮጵያውያን ፍቅር ወድቃለሁ ብለው በፍጹም አላሰቡም። አሁን በወለጋና በጉጂ ህንዳዊ ዶክተር ከናን እንደ አንድ ቤተሰብ አባል ነው የሚታዩት። ዶክተር ካናን ያቀኑበት የአገሪቱ ክፍል በተፈጥሮ የታደለ ቢሆንም ብዙ ችግሮች ነበሩበት። ለምሳሌ ንጹህ የመጠጥ ውሃ አልነበረም። ለምሳሌ ድልድዮች አልነበሩም። ለመሆኑ መማር ማስተማር ምንድን ነው ፋይዳው? የማህበረሰቡን ችግር ካልፈታ ትምህርት ምን ትርጉም አለው? በአንድ ወቅት ወደ ገጠራማው ክፍል ከተማሪዎቻቸው ጋር ባቀኑበት ጊዜ በአነስተኛ ወንዝ አካባቢ የሚኖሩ አንዲት እናት ዕቃ ተሸክመው ለመሻገር ሲሞክሩ ተመለከቱ።
ሴትየዋ ውሃው እየገፋቸውና ጭቃው እያዳለጣቸው እጅግ በጣም ተቸግረው ወንዙን ተሻገሩ። ይህን ጊዜ ዶክተር ከናን ወደ ተማሪዎቻቸው ዞር ብለው ተናገሩ።
ወደ ተማሪዎቼ ዞር ብዬ ይሄ ችግር እኮ በቀላሉ መፈታት የሚቻል ነው አልኳቸው። እነሱ ግን በመጀመሪያ በጣም ከባድ ሊሆን እንደሚችልና ብዙ ገንዘብ እንደሚያስፈልግ ነገሩኝ። እዚያው ዘለግ ላለ ጊዜ እንድንቆይ ያደረግኩና እንጨት እንድንሰበስብ ተደረገ። ቀስ በቀስ ትንሽዬ የእንጨት ድልድይ ገነባን።
ከዚህ በኋላም ከናን ከተማሪዎቻቸው ጋር በመሆን በወለጋ ዞኖችና በምዕራብ ጉጂ ዞን ጉብኝት በማድረግ በርካታ ድልድዮችን መገንባት ችለዋል። በቅርቡ የሰሩትን ጨምሮ ከተማሪዎቻቸውና ከአካባቢው ማህበረሰብ ጋር በመሆን 76 ድልድዮችን ገንብተዋል። ዶክተር ከናን ለኢትዮጵያውያን ድልድይ ብቻ አበርክተው አላቆሙም። ማህበረሰቡ ንጹህ የመጠጥ ውሃ የሚያገኝበት እድል እንደሌለው ሲረዱ ይህንንም ችግር መፍታት በሚቻልበት ሁኔታ ማሰላሰል ያዙ።
ወደ ዩኒቨርሲቲው በምሄድበት መንገድ ላይ ሰዎች ግራና ቀኝ የሚፈሰውን ውሃ ሲቀዱ ተመለከትኩ። እንደውም ያንን ቆሻሻ ውሃ የሚጠጡ ሰዎችንም ተመለከትኩ። ቀረብ ብዬ ለምንድን ነው ቆሻሻውን ውሃ የምትጠጡት ስላቸው ሌላ የንጹህ ውሃ ምንጭ እንደሌላቸው ነገሩኝ። ይህን ካየሁ በኋላ ደግሞ አሁንም ከተማሪዎች ጋር በመሆን ለምን አነስተኛና ቀላል የውሃ ማጣሪያ አንሰራላቸውም ብዬ አሰብኩ።
ዶክተር ከናን በገጠሪቱ ኢትዮጵያ ሲኖሩ ልክ እንደ ማህበረሰቡ ሆነው ነው። በልማት አርበኝነታቸው ብዙዎች ያውቋ።